እንዴት አመሻችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መረጃ ይዤላችሁ መጥቻለሁ። ለቻናል አዲስ ከሆናችሁ ደግሞ subscribe ማድረግ አይረሳ። ወደ መረጃዎቹ እንሂድ። በነገው ዕለት በአሜሪካ ቲክቶክ ሊዘጋ እንደሆነም ተገለጸ። እንግዲህ ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን በአስቸኳይ ጣልቃ ገብተው ውሳኔውን ካልቀለበሱት በስተቀር ከነገ ሌሊት 6 ሰዓት በኋላ በአሜሪካ የሚኖረኝ ግልጋሎት ይቋረጣል ሲልም ቲክቶክ አሳውቋል። የቲክቶክ company ለአሜሪካ ባለሀብቶች ካልተሸጠ በአሜሪካ ግልጋሎቱ እንደሚቋረጥም የአሜሪካ ፍርድ ቤት ውሳኔ ማሳለፉም ይታወሳል። ቲክቶክ ከአሜሪካ ባለሀብቶች ከማስታወቂያ ጥሩ ብር በማግኘት ቀዳሚ ቢሆንም ቲክቶክ በአሜሪካ የሚዘጋ ከሆነ ከፍተኛ የገቢ ማሽቆልቆል ሊያጋጥመው እንደሚችልም እየተነገረም ይገኛል። ከዚህ ቀደም መተግበሪያው የአሜሪካንን የግል መረጃ ለቻይና መንግስት አሳልፎ ይሰጣል፣ በዚህም የብሔራዊ ጸጥታ አደጋ ደቅኗል በሚልም እንዲታገድ ካልሆነም ለአሜሪካ ሰዎች እንዲሸጥ የሚል ውሳኔ መተላለፉም ይታወሳል። ዛሬ ጠቅላይ ፍርድ ቤቱ ከዚህ ቀደም የተላለፈ ውሳኔን ደግፏል። ይህ ውሳኔ ተከትሎም ቲክቶክ ከእሁድ ጀምሮም ይታገዳልም ተብሏል። የእግዱ ተግባራዊነት ቲክቶክ ከ App Store እና ከ Play Store ላይ እንዲወርድም ይደረጋል። ታዲያ አዲስ ተጠቃሚዎች ቲክቶክ ማውረድ አይችሉም። ነባር ተጠቃሚዎች update ማድረግም አይችሉም። ነገር ግን ተመራጩ ፕሬዝዳንት ዶናልድ ትራምፕ ቲክቶክን ለመታደግና የመታገዱ ውሳኔ እንዲዘገይ ለጠቅላይ ፍርድ ቤቱ ጠይቀው የነበረ ቢሆንም ፍርድ ቤቱ ግን የመጨረሻ ያለውን ውሳኔውን አሳልፏል። እነሆ ስልጣኑ ያበቃው የባይደን አስተዳደር ሕጉን ማስተግበር የቀጣዩ አስተዳደር ኃላፊነት ነውም ብሏል። የቲክቶክን እገዳ ለማዘግየት የሞከሩት ትራምፕም ሰኞ ስልጣናቸውን ይረከባሉ። ህጉን ማስተግበር በሳቸው ላይም ተጥሏል። ለሰዓቱ ስለ ቲክቶክ የነበረኝ መረጃ ይሄ ይመስል ነበር። እናንተም ሀሳባችሁ comment ላይ ያሳውቁኝ። አዳዲስ መረጃዎች ስለቅ ወዲያው እንዲደርሳችሁ ደግሞ subscribe ማድረግና የደውል ምልክቷን መንካት አትርሱ። መልካም ምሽት ይሁንላችሁ።